መጽሐፍ ቅዱስ የክርስቲያኑ ዓለም ሕግ ነው። የክርስቲያኑ ዓለም መመሪያ ነው። የክርስቲያኑ ዓለም መሰረትና ማዕከል ነው። የእግዚአብሔር ቃል ወይም መጽሐፍ ቅዱስ የክርስቲያኑ ዓለም ሕግ የእግዚአብሔር ቃል ወይም የተሰጠው መጽሐፍ ቅዱስ ሆኖ እናያለን። ለነፃነት የተሰጠንና ነፃነትን ይዞልን የመጣው ያ ብሉይ ኪዳን አዲስ ኪዳን የምንለው የእግዚአብሔር ስጦታ ወይም የእግዚአብሔር ቃል እርሱ ነፃነታችን የተሰጠ በውድ ዋጋ ከተሰጡን ስጦታዎች አንዱና ፊተኛው ቃሉ ነው እያልኳችሁ ነው። መጽሐፉ ነው እያልኳችሁ ነው። ሰላም ሰላም፣ ሕያዋን ቅዱሳን የጌታ ቤተሰቦች ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬም ደግሞ ወደፊታችሁ የእግዚአብሔርን ቃል፣ የእግዚአብሔርን ምክር፣ የእውነቱን ሐሳብ ደግሞ ይዤ ቀርቤያለሁ። በመልእክቱ እንደምትታነጹ አምናለሁኝ። እግዚአብሔር የተባረከ ይሁን። ዛሬ የምንጀምረው አንድ ርዕስ ይኖረናል። ይህም ርዕስ የእግዚአብሔርን መልእክት የምናገኝበት፣ የልቡን ሐሳብ የምናገኝበት፣ እግዚአብሔር ለእኛ ልቡን ያሰማበትን የእግዚአብሔርን ቃል ራሱን መጽሐፍ ቅዱስን፣ የመጽሐፍ ቅዱስን ደግሞ አስፈላጊነት እጅግ ዋጋ እንድንሰጠው፣ ትኩረት እንድንሰጠው፣ ቦታ እንድንሰጠው በሚያደርግ መልኩ እንከፋፈላለን። እግዚአብሔርን ስለ ሁሉ በሁሉ እናመሰግናለን። የመጽሐፍ ቅዱስ ክፍል መነሻችን የሚሆነው ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 እስከ 17 ይሆናል። ቃሉን አነበዋለሁ በጌታ በኢየሱስ ስም። አንተ ግን በተማርከውና በተረዳኸው ጽና፣ ይህንን ከማን እንደተማርክ ታውቃለህና። ከሕፃንነትህ ጀምሮ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳት መጻሕፍትን አውቀሃል። ቅዱሳት መጻሕፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው። ለማስተማር፣ ለመገሰጽ፣ ለማቅናት፣ በጽድቅም መንገድ ለመምከር ይጠቅማሉ። ይኸውም የእግዚአብሔር ሰው ለመልካም ሥራ ሁሉ ብቁ ሆኖ እንዲገኝ ነው። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ በሚል ርዕስ ዛሬ ጀምረን በተከታታይ ጥቂት ሳምንቶች ቆይታ እናደርጋለን። መጽሐፍ ቅዱስ ራሱ ሊጠና የሚገባው፣ መጽሐፍ ቅዱስ ትኩረትም ቦታም ሊሰጠው የሚገባ በሕይወታችን ውስጥ ትልቅም መሰረት ስለሆነ፣ ሁሉ ነገር ከመጽሐፉ ስለሆነ የሚቀዳው፣ ሁሉ ነገር ከመጽሐፉ ስለሆነ መነሻ የሚወሰደው ለመንፈሳዊ ክርስቲያናዊ ኑሯችንና ደግሞ ለመንፈሳዊ እሴቶቻችን ፍሬሙ ራሱ የእግዚአብሔር ቃል ወይም መጽሐፍ ቅዱስ ስለሆነ ይህንን ሁላችንም እንደ ፊተኛው ኪዳን የእግዚአብሔር ሕዝቦች እግዚአብሔርን የሚከተሉ ደግሞ በአዲስ ኪዳን አማኞች የሆኑና ክርስቲያኖች ትኩረት በሰጡት ልክ ትኩረት እንድንሰጥ፣ ቦታ በሰጡት ልክ ቦታ እንድንሰጥ የምንችልበትን ጸጋና ማስተዋል እንድንካፈል በዚህ ርዕስ እንድንነጋገር ግድ ሆኗል ማለት ነው። እግዚአብሔርን ስለ ሁሉ በሁሉ ስለ ጸጋውም ቃል እናመሰግነዋለን። ጸጋውን ደግሞ በጥበብና በአእምሮ ያበዛልናል። ይህንን አምናለሁ። መጽሐፍ ቅዱስ እግዚአብሔር ልቡን ያሰማበት፣ እግዚአብሔር በዘላለማዊነቱ ዘላለምን የሚያይ አምላክ እንደመሆኑ በዘላለም ውስጥ በዘመናት ውስጥ ለሰው ልጆች ሁሉ በምክርም ለሰው ልጆች ሁሉ ለሕይወት በሚሆን መመሪያና ለሕይወት በሚሆን በሚጠቅም ነገር ሁሉ ድምፁን ያስቀመጠበት በመሆኑ ስለ መጽሐፍ ቅዱስ ስለ ራሱ ማጥናት ይገባናል። መጽሐፍ ቅዱስ እግዚአብሔር የልቡን ሐሳብ የገለጠበት፣ የዘላለም ሐሳቡን የገለጠበት ትልቅ ስጦታ ወይም መናገሪያ መንገዱ ነው። እግዚአብሔር ተስፋዎችን ሁሉ ያፈሰሰበት፣ ተስፋዎችን ሁሉ የያዘ፣ በተስፋዎች የተሞላ ትልቁን ስጦታ መጽሐፍ ቅዱስን አባቶችና የቀደሙት እንዳዩት እንድናይ፣ እንደያዙት እንድንይዝ እግዚአብሔር ይፈልጋል። የፍቅሩ መልእክት ነው። የኪዳኑ ሰነድ ነው። በፊተኛው ኪዳን በብሉይ ለሚኖሩ የነበሩ የእግዚአብሔር ሕዝቦች፣ በአዲስ ኪዳን ደግሞ በስሙ ላመኑ፣ የኃጢአትን ስርየት አግኝተው ዳግም ተወልደው የእርሱ ተብለው ለሚጠሩት የተሰጠ። ይሄ ብቻ አይደለም። በዘመናት ውስጥ የእግዚአብሔርን ገዥነት፣ የእግዚአብሔርን አስተዳዳሪነት ያሳየ የእግዚአብሔር ቃል፣ ስርዓቱንም የሚነግረን የእግዚአብሔር ቃል። የእግዚአብሔር ቃል ወይም መጽሐፍ ቅዱስ በጣም ብዙ ማብራሪያ ተሰጥቶበታል። ከራሱ ከመጽሐፉ፣ በመጽሐፉ ውስጥ ካሉ የመጽሐፉ ሰዎች ብዙ ስያሜም ማብራሪያም ተሰጥቶበታል። ከመጽሐፍ ቅዱስ የተውጣጡ በጣም ብዙ መልእክቶች፣ ትምህርቶች በየዕለቱ በእግዚአብሔር አገልጋዮች ለሚገለገለው አካል ይቀርባል። አካሉ የሚመገበው ይህንን የእግዚአብሔር ቃል ነው። በቃል ውስጥም ያለውን ጸጋ ነው። ሕይወት የሚሰጥም መንፈስ ከዚሁ ከቃሉ ስላለ አካሉ የሚያድገው በቃል ውስጥ ነው፣ ከቃሉ ነው። እግዚአብሔር የተመሰገነ ይሁን። ዛሬ ግን ስለ ራሱ መልእክት ስለተገኘበት፣ ምክር ስለተገኘበት፣ ልብን የሚያቀና እውነት ስለተገኘበት ስለ ራሱ የእግዚአብሔር ቃል ወይም መጽሐፍ ቅዱስ እንድንማማር አስፈልጓል። ከየትኛውም ጊዜ ይልቅ ለመጽሐፍ ቅዱስ ከሌሎች መጽሐፎች ይልቅ ዋጋና ትኩረት ቦታ እንድንሰጠው ለማሳሰብ ይሄ መንፈስ ሆኖልኛልና በዚህ የእግዚአብሔር ቃል ዙሪያ አሁንም ቆይታ እናደርጋለን። ስለ ራሱ እንማር፣ ስለ ራሱ ስለ መጽሐፍ ቅዱስ እናጥና፣ ስለ ራሱ ስለ መጽሐፍ ቅዱስ እውቀት ይኑረን። መጽሐፍ ቅዱስ የክርስቲያኑ ዓለም ሕግ ነው። የክርስቲያኑ ዓለም መመሪያ ነው። የክርስቲያኑ ዓለም መሰረትና ማዕከል ነው የእግዚአብሔር ቃል ወይም መጽሐፍ ቅዱስ። የእግዚአብሔር ቃል ወይም መጽሐፍ ቅዱስ የክርስቲያኑ ዓለም ሕግ ነው ወይም ሕገ መንግስት ነው። ለምን አለን? ሕግ ለአንድ መንግስት መገለጫ እንደሆነ እናውቃለን። ፍጥረታዊ ነገር መንፈሳዊ ነገርን አስረጂ ነው። ሕግ ያለው በነፃነት ይታወቃል። ሕግ የሌለው በባርነት ወይም ደግሞ በሌሎች ንጥቂያ ውስጥ ያለ ተደርጎ ይታያል። ለሌሎች ባሪያ የሆነና ተገዢ የሆነ ተደርጎ ይታያል። ኢትዮጵያን፣ እኔ አሁን የምኖርባትን አገር ሀገር ያደረገ እንደ ሀገርም የገለጠ ምንድን ነው ካለን ሕግ ወይም ሕገ መንግስት ነው። ሕገ መንግስት የሌላቸው ህዝቦች መንግስት የላቸውም። ሕገ መንግስት የሌላቸው ህዝቦች ለሌላ ንጥቂያ የሆኑ፣ ለሌላ ጫናና ባርነት የተዳረጉ ናቸው ማለት እንችላለን። በዚሁ አተረጓጎምና መረዳት ወደ ክርስቲያኑ ዓለም ደግሞ ስንመጣ የክርስቲያኑ ዓለም ሕግ የእግዚአብሔር ቃል ወይም የተሰጠው መጽሐፍ ቅዱስ ሆኖ እናያለን። ስለዚህ መጽሐፍ ቅዱስ የክርስቲያኑ ዓለም ሕገ መንግስት ነው። ሕገ መንግስት የነፃነት ደግሞ መገለጫ ነው። እግዚአብሔር የተመሰገነ ይሁን። ሕግ ያላቸው ህዝቦች ሁል ጊዜ ነፃነት አላቸው። ሕግ ያላቸው ህዝቦች ሁል ጊዜ መተዳደር የሚችሉበት ደግሞም ዋስትና አላቸው። መጽሐፍ ቅዱስም የእግዚአብሔር ሕግ ነውና ነፃ ለወጡ ሰዎች ወይም ለነፃነታቸው የተሰጠ እንደሆነ እናስተውላለን። የእስራኤል ሕዝብ ከግብፅ ባርነት ከምድር ሁሉ ጌጥ ወደምትሆኗ ምድር፣ ወተትና ማር ወደምታፈሷ ምድር እንዲገቡ ባወጣቸው ጊዜ የሰጣቸው ኪዳኑ እርሱ የእግዚአብሔር ቃል ነው። ስለዚህ መጽሐፍ ቅዱስ ለእስራኤል ሕዝብ ከባርነት ሲወጡ ብሉይ ኪዳን ተሰጣቸው፣ የኪዳን መጽሐፍ ተሰጣቸው። ይሄ ብቻ አይደለም። ክርስቲያኖች ወይም አማኞች ደግሞ ከነፍስ ባርነት ነፃ ሲወጡ አዲስ ኪዳን ተሰጣቸው። በብሉይ ኪዳን የነበሩ የተሰጣቸው ከግብፅ ባርነት ነፃ ሲወጡ ነው። ይህንን ገባ ብለን ጠለቅ ብለን እንመለከተዋለን። በአዲስ ኪዳን ደግሞ አማኞች ወይም ክርስቲያኖች አዲስ ኪዳን የተሰጣቸው ከነፍስ ባርነት ነፃ ሲወጡ ነው። ከጨለማው ስልጣን ሲድኑ፣ ወደ ፍቅሩ ልጅ መንግስት ሲፈልሱ የተሰጣቸው ያ አዲስ ኪዳን ነው።
ይህ ለአዲስ ኪዳን የፈሰሰ ደሜ ነው አለ እና አዲስ ኪዳን የተሰጠን ነው። የተሰጠንም በደሙ ነው። ታውቃላችሁ፣ እስራኤል የወጣው በፋሲካው በበጉ ደም ነው የወጣው። አዲስ ኪዳንም ደግሞ የተሰጠን በደሙ ነው። ስለዚህ በሁለቱም ኪዳን ለነፃነት የተሰጠንና ነፃነትን ይዞልን የመጣው ያ ብሉይ ኪዳን አዲስ ኪዳን የምንለው የእግዚአብሔር ስጦታ ወይም የእግዚአብሔር ቃል እርሱ ለነፃነታችን የተሰጠን ነው። መጽሐፍ ቅዱስ የነፃ ሕዝቦች ቋንቋ ነው ማለትም እንችላለን። በአዲስ ኪዳን ከነፍስ ባርነት ከጨለማው ስልጣን የዳኑ ሰዎች ቋንቋቸው ነው። በፊተኛው ኪዳን ከግብፅ ባርነት የወጡ ስለ እግዚአብሔር እግዚአብሔርን ስለማምለክ፣ ስለ እግዚአብሔር እግዚአብሔርን ስለመከተል ሊናገሩት የሚችሉት፣ በአንድነት ሊያወሩት የሚችሉት ያ ቋንቋቸው የተሰጣቸው ኪዳን ነው። የተሰጣቸው ኪዳን ነው። በኪዳን ውስጥ መመሪያዎች አሉ፣ ትእዛዛቶች አሉ። በኪዳን ውስጥ የተሰጠ የሞራልም ይሁን የአምልኮ ስርዓቶች አሉ። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ የነፃ ሕዝቦች ቋንቋ ነው። የሕዝቦች መገለጫ ነው። አርማ ነው። ሕገ መንግስት የሕዝቦች አንድ ቋንቋ ወይም እንደ አንድ የሚናገሩበት፣ እንደ አንድ የሚኖሩበት፣ በአንድነት የሚራመዱበት፣ የሰላማቸው መስፈን፣ የህልውናቸው ዋስትና ማረጋገጫ እንደሆነ ሁሉ የእግዚአብሔርም ቃል ከዚህም ከፍ ባለ ዛሬ ለክርስቲያኑ አማኝ ለእምነቱ መሰረት ሆኖ የተሰጠው ይሄው የእግዚአብሔር ቃል ነው። መጽሐፍ ቅዱስ የእግዚአብሔር ሕዝቦች ከዳር እስከ ዳር አንድ ያደረገ፣ እንደ አንድ እንዲቆጠሩ ያደረገ፣ ቋንቋቸው የሆነ፣ መገለጫቸው የሆነ ምንድን ነው ካለን መጽሐፍ ቅዱስ ነው። ይክበር ጌታ ኢየሱስ። አሁን በዚህ እኔ የምናገረው የእግዚአብሔርን ቃል እኛ በምንነጋገርበት በዚሁ መንፈስና ሐሳብ በሌላ ዳርቻ ያለ ደግሞ ሌላው እየተነጋገረበት ነው። አይደንቅም? አይገርምም? አሁን እዚህ የምንነጋገረውን በዚህ በምትመለከቱት ምስል እኔ ተገኝቼ የምናገረውን በሌላ ቦታ በሌላ ዳርቻ ያለ በዚሁ ሐሳብና መንፈስ ይነጋገረዋል። ሁሉን አንድ ያደረገ ቋንቋ የሁሉ አንድ መገለጫ ነው ብለን የምንለውም የምንደመድመውም በዚህ ምክንያት ነው። መጽሐፍ ቅዱስ በእግዚአብሔርና በሰዎች መካከል፣ በሰዎችና በሰዎች መካከል የተዘረጋ መንፈሳዊ ድልድይ ወይም መንሰላል ልንለው እንችላለን። የእግዚአብሔር ቃል መጽሐፍ ቅዱስ። ይህንን የእግዚአብሔር ቃል መጽሐፍ ቅዱስን ሳወራችሁ ልቤ በሐሴት ይሞላል። ለምን? እግዚአብሔር ልቡን ያወራበት ስለሆነ፣ ተስፋውን ያፈሰሰበት ስለሆነ፣ ዘላለምን ያሳየበት ስለሆነ፣ እግዚአብሔር ለሰው ሁሉን የሰጠበት የተብራራበት ስለሆነ እግዚአብሔር ይመስገን። መጽሐፍ ቅዱስ የእግዚአብሔር ቃል። ስለዚህ በእግዚአብሔርና በሰዎች መካከል እንደ ድልድይ እንደ መንሰላል ሆኖ ያለ መጽሐፍ ቅዱስ የእግዚአብሔር ቃል በሰዎችና በሰዎችም መካከል ለቤተሰብ መካከል መሆን ይችላል። በሰውና በሰው መካከል መካከል መሆን ይችላል። በእግዚአብሔርና በሰው መካከል መካከል መሆን ይችላል። እንደ ድልድይ እንደ መንሰላል። መጽሐፍ ቅዱስ የሞራል ምንጭ ነው። ሰዎች ሞራል በሌለው ሁኔታ በሚኖሩበት ጊዜ ዋስትናና ሰላም እንደማይኖራቸው እርግጥ ነው። ሰዎች ሞራልን የሚያገኙት፣ በሞራል ማንነት የሚገነቡት፣ ሞራል ያለው ስብዕና እንዲኖራቸው የሚያደርገው መሰረቱና ምንጩ የእግዚአብሔር ቃል ነው። ይሄ በሌለበት ቦታ ሁሉ ገዳይነት፣ ጨካኝነት፣ ነፍስ ንጥቂያ፣ ግፍ እጅግ እጅግ ዕለት ዕለት የሚታዩበት፣ ዕለት ዕለት ለሰዎች እንባና ስቃይ የሚገለጡበት እንደሚሆን ዓለም በቃ ምስክር ናት፣ ማሳያ ናት። የእግዚአብሔር ቃል በሚገዛበት ቦታ ግን ሰዎች የሚሰማቸው ሞራል አለ፣ የሚሰማቸው ሰብአዊነት አለ። የሞራል ምንጭ ነው የእግዚአብሔር ቃል። ሕገ መንግስት በብዙ ሀገራት ላይ የቆመው፣ ሕገ መንግስት በብዙ ሀገራት ውስጥ የተገኘው እንዲሁና በነፃ ግን እንዳልሆነ አሁንም ማስረጃ አለን። በጣም የሚከፈል ዋጋ አለ። ታውቃላችሁ፣ አሁን እኔ የምኖርባት ምድር ትልቁና ትልቁ ዋስትና ሊሆናት የሚችለው ሕገ መንግስት ነው። ትልቁም ጦርነት ያለው፣ ትልቁም ግብግብ ያለው፣ የእርስ በርስ ግጭት ያለው ከዚህ ዋና ነገር ጋር በተያያዘ ነው። ሰዎች ጥያቄ ቢያነሱ ከሕገ መንግስት አንጻር ይታያል። ሰዎች ሰላም ቢያጡ ከሕገ መንግስት አንጻር፣ ሰላምን ቢያገኙ እንዲሁ ከሕገ መንግስት አንጻር። ስለዚህ ውዳሴም አለው ሐዘኔታም ሊያስከትል ይችላል ማለት ነው። ግን አንድ ሕግ ዋጋ ተከፍሎበት ሕግ ሆኖ የሕዝብ መተዳደሪያ ሆኖ እንደሚቀጥል ሁሉ ልክ እንደዚሁ የተሰጠን የእግዚአብሔር ቃል ወይም መጽሐፍ ቅዱስ ዋጋ የተከፈለበት እንደሆነ ልናገር እፈልጋለሁ። ብሉይ ኪዳን ሲሰጥ የፋሲካው በግ ታርዷል። ይሄ ታላቅ ዋጋ ነው ለመንፈሳዊያን፣ በመንፈሳዊ ዓለም ውስጥ access ላላቸው ሰዎች ይሄ ትልቁ ማስተዋል ነው። የተከፈለ ዋጋ አለ። አዲስ ኪዳን ሲሰጥ የእግዚአብሔር ልጅ በቀራንዮ መስቀል ላይ ሞቷል። ለዚህ ነው ይህ ለአዲስ ኪዳን የሚፈስ ደሜ ነው አለ። ይህ ለአዲስ ኪዳን የሚቆረስ ስጋዬ ነው አለ። የሰጠን ራሱን ነው። ራሱን ያብራራበትን ቃል እኔ የምነግራችሁ ቃል ዮሐንስ 6 ሕይወት የሚሰጥ መንፈስም ነው ብሏል። ከሕይወት ሰው የእግዚአብሔርን ቃል ይካፈላል። ከሕይወት ሰው ከእግዚአብሔር ሕይወት ጋር ይገናኛል። እግዚአብሔር የተመሰገነ ይሁን። በውድ ዋጋ ከተሰጡን ስጦታዎች አንዱና ፊተኛው ቃሉ ነው እያልኳችሁ ነው። መጽሐፉ ነው እያልኳችሁ ነው። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ ሕግ መባሉ ልክ ነው። መጽሐፍ ቅዱስ የሰው ማዕከል መባሉ ልክ ነው። መጽሐፍ ቅዱስ የሰው የሁለንተናው መሰረት ነው መባሉ ልክ ነው። በዚህ ልክ ዋጋ ቢሰጠው ልክ ነው። በዚህ ልክ ቢወራለት ቢነገርለት ልክ ነው። የእግዚአብሔር ቃል እንደ መሰረት ቢታይ ልክ ነው። የትኛውም ነገር መሰረት ካለው ይቆማል፣ መሰረት ከሌለው ይወድቃል። የእግዚአብሔርም ቃል ለክርስቲያኑ ዓለም፣ የእግዚአብሔር ቃል በእምነት ለሚራመዱ፣ የእግዚአብሔር ቃል የሕይወት ተካፋይ ለሆኑ፣ የሕይወት ራስ በላያቸው ላይ ላለ ሰዎች መሰረት ነው የእግዚአብሔር ቃል። አብያተ ክርስቲያናት በቃሉ ካልሆነ በስተቀር ሊቀራረቡ አይችሉም። በቃሉ ካልሆነ በስተቀር በአንድነት ሊራመዱ አይችሉም። በቃሉ ካልሆነ በስተቀር በልዩ ልዩ አገልግሎት፣ በልዩ ልዩ መልክ፣ በልዩ ልዩ ፍላጎት ፈተና ውስጥ ይወድቃሉ። የእግዚአብሔር ቃል ብቻ ወደ አንድነት የሚያመጣ ትልቅ ስጦታ ነው። የግል ፍላጎት ይለያያል፣ የእግዚአብሔር ቃል ግን አይለያይም። ልዩነቱን ተመልከቱት። የግል ፍላጎትና ምኞት ይለያያል፣ የግል ዓላማም ይለያያል። የእግዚአብሔር ቃል፣ የእግዚአብሔር የዘላለም ሐሳብ ያለበት ቃል ግን አንድ ያደርጋል። በአብያተ ክርስቲያናት መካከል ለምን መቀራረብ አይኖርም? ምክንያቱ አንድ ነው። ወደ እግዚአብሔር ቃል ስላልመጣን። አንድ የምንሆንበት የተሰጠን እንደ አንድ ቋንቋ ወደ አንድ ልብ የሚያመጣን ቃሉ ነው። ስለዚህ በዚህ ራሱ ምልክት ማስተዋልን እንድናገኝ እግዚአብሔር ብርሃን ይስጠን። ወገኖቼ ለምንድን ነው የምንለያየው? ቃሉ እኮ አንድ የሚያደርግ ነው፣ በአንድነት የሚያራምድ ነው። በግል ፍላጎቶቻችን በራሳችን ሐሳቦችና ምልከታዎች ስለምንንቀሳቀስ መጽሐፍ እንዲህ ይላል፣ በራስ ማስተዋል አትደገፍ ይላል። ማስተዋል ከቃሉ ብናገኝ፣ እውቀት ከቃሉ ብናገኝ፣ መረዳት ከቃሉ ብናገኝ ወደ አንድነት ወይም ወደ ተቀራረበ የህይወት ሁኔታና መልክ እንመጣለን። ያነበብነው ክፍል መንፈሳዊ አደራን ለተቀበለ ወጣት በቤተ ክርስቲያን ውስጥ እረኛ ለነበረ ዘመንና አገልግሎት ለተሰጠ ለዛ ብላቴና ከተሰጠ ውስጥ ጥቂት እውነቶችን እንመለከታለን። ወገኖቼ ቅዱሳት መጻሕፍትን አውቀሃልና ይላል። ቅዱሳት መጻሕፍትን አውቀሃልና። ይህንን ላንበብ። ጢሞቴዎስን ከማን እንደተማርከው አውቀሃል ነው የሚለው። ወገኖቼ ከመጽሐፍ ቅዱስ ስለተማረ የእግዚአብሔር መንፈስ ያለባቸውን ቅዱሳት መጽሐፍት አውቀሃል ነው የሚለው። ከማን እንደተማርክ ታውቃለህ ይለዋል። ከማን ነው የተማርከው ይላል። በተረዳህበት ደግሞ ጸንተህ ቁም ይለዋል። መጽሐፍ ቅዱስ የቃሉ ኃይል ምንድን ነው ካለን መሰረት፣ የቃሉ ክብር ምንድን ነው ካለን ሁለንተናን መቆጣጠርና መግዛት መምራት የሚችል ስለሆነ ይሄ ብቻ አይደለም። በእግዚአብሔር ቃል ላይ ሕይወቱን ኑሮውን በእግዚአብሔር ቃል ላይ እምነቱን የመሰረተ ስለነበረ የእግዚአብሔር ቃል በአለት እንደተመሰለ ታውቃላችሁ። ይህ ቃሉን ሰምቶ የሚያደርግ ቤቱን በአለት ላይ የሰራ ይመስላል አለ። ወገኖቼ ምን አይነት መሰረት እንደሆነ የጌታችን የኢየሱስ ክርስቶስ ትምህርት ራሱ ይገልጠዋል። መሰረታቸው በአሸዋ ላይ የሆኑ ሰዎች የቃሉ መሰረት የሌላቸው ናቸው። በተጻፈው ቃል ላይ የተመሰረተ ሕይወት ያላቸው ሰዎች ግን ቤታቸውን በዓለት ላይ የሰሩ ሰዎችን ይመስላሉ። ወደሚቀጥለው ክፍል በሚቀጥለው ሳምንት ደግሞ እንገባለን። ለዛሬ እዚህ ላይ ያበቃው። ደግሜ ግን ይህንን ክፍል ላንብብላችሁ። የእግዚአብሔር መንፈስ ያለበትን መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለ ምክር ደግሞ ይጠቅማል። ተባረኩ። ይህንን የምትከታተሉ ይህንን page የዩቲዩብ ቻናላችንን subscribe በማድረግ፣ like በማድረግ፣ share በማድረግ ይሄ አገልግሎት ለሌሎች እንዲደርስ ቀኛችሁ እንድትሰጡ አደራ እላችኋለሁ። እረኛ ቢንያም ዘነበ ነኝ ከኪንግስ ጌት። ተባረኩ።